መልካም፣ እንግዲህ ጥሩ ጥያቄ ነው። በተለይ በዚህ ባለንበት ጊዜ ትውልዱም ሊያውቀው የሚገባ ነገር ይሄ ነው። እያንዳንዱ የቤተ ክርስቲያን በዓላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሚታወቀው ስያሜው፣ በዓል አከባበሩ እያንዳንዱ ምሳሌን፣ ትንቢትን ይዞ ስርዓትን ተከትሎ የሚሄድ ነው እና ከስሙ ትርጉም ጀምሮ ቤተ ክርስቲያን የምታስተምረው ትምህርት አላት። በዓሉም ሲከበር በዛው መሰረት ሃይማኖታዊ ይዘቱን ትውፊቱን ሳይለቅ መከበር እንዳለበት ቤተ ክርስቲያን ትናገራለች። ቅድም ብለናል። ደብረ ታቦር በራሱ ትንቢት የተነገረለት ምሳሌ የተመሰለለት ነው እንዳልን ሁሉ ደብረ ታቦር የምን ምሳሌ ናት ብላ ቤተክርስቲያን ዛሬ ታስተምራለች። ደብረ ታቦር ባጭሩ እንደው ለማንሳት ያህል የቤተክርስቲያን ምሳሌ ናት። ለምሳሌ ደብረ ታቦር ተራራ የቤተክርስቲያን ምሳሌ ነው። ደብረ ታቦር እንግዲህ ብርሃነ መለኮት እንደተገለጠበት በዚች ቤተክርስቲያንም የክርስቶስ አምላክነት ይገለጣል፣ ይነገራል። ይሄ በግልጽ የሚታወቅ ነው። ደብረ ታቦር ላይ ሰፊ ትምህርት ሰጥቷል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ዛሬም ስለ ሥላሴ አንድነት፣ ሶስትነት ሚስጥር፣ ስለ ሚስጥረ ስጋዌ፣ ስለ ሚስጥረ ጥምቀት፣ ስለ ሚስጥረ ቁርባን፣ ስለ ሚስጥረ ትንሳኤ ሙታን ቤተ ክርስቲያን ሁልጊዜ ትምህርት የምትሰጥበት ደብረ ታቦር ምሳሌ የሆነች ቅድስት ቤተ ክርስቲያን ናት። ይህ ብቻ አይደለም። ደብረ ታቦር የወንጌልም ምሳሌ ነው። እንግዲህ ተራራ ስንወጣው ያደክማል አይደል? ወደ ተራራ ስትወጣ ከወጣ በኋላ ደግሞ ወደ ታች ስትመለከት ብዙ ነገር ስለምታይበት እጅግ ያስደስታል። ይሄንን ሁላችን እናውቃለን። እና ወንጌልም አሁን ስትነገር የሚከብድ ተራራን የመውጣት ያህል በተለይ ለኛ ለስጋውያን የሚታየን ነገር አለ። ግን ወንጌልን ስንፈጽመው አምነን ቃሉን ስንተገብረው ደግሞ ምን ያህል የህሊና እረፍት እንደሚሰጠን ቅዱስ መጽሐፍ ይነግረናል። እና የወንጌል ምሳሌም ሆኖ ደብረ ታቦር ይገለጣል በሰፊው። አንድም የመንግስተ ሰማያት ምሳሌ ናት ደብረ ታቦር። እንግዲህ በደብረ ታቦር ላይ በብሉይ ኪዳን ከነበሩት ውስጥ ሙሴና ኤልያስ ተገኝተዋል፣ ሁላችን እንደምናውቀው። በአዲስ ኪዳን ደግሞ የአዲስ ኪዳን ሐዋርያት ደግሞ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ተገኝተዋል። ስለዚህ በመንግስተ ሰማያትም በብሉይ ኪዳን የነበሩም በአዲስ ኪዳን የነበሩም እነዚህ ሁሉ የሚሳተፉበት የሚወርሱት እንደሆነ ሁላችን የምንረዳበት ሰፊ ምስጢር የያዘ ነው እና ስለዚህ የስሙ ትርጉሙም በዓል አከባበሩም ከቤተ ክርስቲያን ስርዓት ሊወጣ እንደማይገባ ቤተ ክርስቲያን በሰፊው ታስተምራለች ማለት ነው እና በተለያየ ጊዜ በእርግጥ ባህላዊ ነገሮች አንዳንድ የተለያዩ ነገሮች ይከሰቱና ከሃይማኖታዊ ስርዓት የሚወጡበት አጋጣሚ ስላለ ያ በጣም ጥንቃቄ ሊደረግበት የሚገባ እንደሆነ አበክሮ ማስተማር ተገቢ ነው የሚሆነው።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን።
እውነት ነው። እንግዲህ ቤተ ክርስቲያናችን ቅድም ባነሳነው መሰረት ደብረ ታቦር እያለች የምትጠራውን በዓል በብዙ ምእመናን ዘንድ እንደውም የሚታወቀው መጠሪያ ቡሄ የሚል ነው እና ከዚህ ጋርም ተያይዞ ቡሄ ማለት ምን ማለት ነው? ሚስጥሩ ምንድን ነው? ቤተ ክርስቲያን ሰፊ ትምህርት አላት። ቡሄ ማለት ብራ፣ ብርሃን፣ ይሄ ደማቅ የሚል ትርጓሜ እንዳለው በማስቀመጥ እንግዲህ ደብረ ታቦር ጌታ ብርሃነ መለኮቱን የገለጠበት በዓል ነው ብለናል። ከዛ ጋር ተያይዞ ይሄ ስያሜ ቡሄ የሚለውም እንደተሰጠው ታነሳለች። ይህ ብቻ አይደለም። እንግዲህ ነሐሴ 13 ነው በዓሉ የሚከበረውና ይሄ በዓል የሚከበርበት ሰዓት ክረምቱ እየቀነሰ መጥቶ ወደ ብርሃን ጭላንጭል የሚወጣበት ወቅትም እንደሆነ በቤተክርስቲያናችን ትምህርት በግልጽ ይናገራል። እንደውም አንድ ሚስጥር አለ። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የሚለው አባባልም ከዚህ ጋር የተያያዘ ነው እና ይሄ ማለት የቡሄ በዓል የደብረ ታቦር በዓል ከተከበረ በኋላ ክረምቱ እየቀነሰ የሚሄድበት የብርሃን ጸዳል እየታየ የሚመጣበትን ለማስታወስ የተደረገ ነገር ነው ማለት ነው። እና እንግዲህ ከዚህ በዓል ጋር ተያይዞ በተለይ ጅራፍ፣ ችቦ፣ እነዚህ ሙልሙል የተለመዱ ነገሮች ናቸው። እነዚህ ነገሮች ግን ሃይማኖታዊ ባህላቸውን ጠብቀው ነው ሊከናወኑ የሚገባው። ለምሳሌ ያህል ጅራፍ መግመድ፣ ጅራፍ ማጮህ፣ እነዚህ ራሱን የቻለ ሚስጥር አላቸው። በተለይ በሁለት አይነት መንገድ ማየት ይቻላል። የመጀመሪያው የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ግርፋቱን፣ ሞቱን፣ መከራውን እንድናስብ ያደርገናል። ያው ጅራፍ እንግዲህ በሚጮህበት ሰዓት መሬቱ የሚገረፈውን ያው ሁላችን ስለምናውቅ ከዚህ ሚስጥር ጋር የተያያዘ ነው። ጩኸቱ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን በገለጠ ሰዓት የባህሪ አባቱ እግዚአብሔር አብ በሰማይ ሆኖ የምወደው ልጄ እርሱ ነውና እርሱን ስሙት የሚል ቃል ተናግሯል። በዚህ ሰዓት የነጎድጓድ ድምጽ ያህል የተሰማ የአምላክ ድምጽ የአምላክ ቃል እንደመሆኑ መጠን ይህንንም ታሳቢ በማድረግ ይሄ ጩኸቱም ከዛ ጋር የተያያዘ ነገር አለውና ባነሳው ጥያቄ መሰረት ዛሬ እንዴት ይፈጸማል የሚለውን ግን ማየት ተገቢ ነው የሚሆነውና
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ።
የሙልሙሉም ታሪካዊ አመጣጥ ከዚሁ ጋር የተያያዘ ነው። ቅድም እንዳልነው እረኞቹ እዛ ያው የሌሊቱን ያ መዓልቱ ስለወሰደበት ቀን ሆኖ ሌሊቱን ስለወሰደበት እነሱ ቀን መስሏቸው እዛ ሲቆዩ ወላጆች እነሱን ፍለጋ መጡ ብለን ቅድም ችቦ ይዘው እንደመጡ ተናግረናል። ከዚሁ ጋር ግን ችቦ ብቻ አይደለም ይዘው የመጡት፣ ዳቦ እዚያው ወዲያው የተሰራ ቂጣውን ምኑን ይዘው መጥተዋል። እነሱን ለመቀበል ማለት ያንን ለማስታወስ ነው። ያንን ለማስታወስ ዛሬ ሙልሙል ይሰራል ማለት ነው። እንግዲህ በትርጓሜ ሌላ ወደ ሌላ ትርጓሜ ሊኬድ ይችላል። ያ የማን ምሳሌ ነው እንዲህ ብለን ልንተረጉመው እንችላለን። ግን ትክክል እንትኑ ግን ቀጥተኛ ትርጉሙ ግን ያኔ ወዲያው በድንገት ስለሆነ ልጆች በድንገት ነው የቆዩት። ስለዚህ የሚላስ የሚቀመስ ነገር ይዘንላቸው እንሂድ በማለት ያለውን ቂጣ ጋግረው ምን ብለው ይዘውላቸው መጥተዋል እና ያንን ለማስታወስ ልጆች ቡሄ በሉ እያሉ ያንን የምስራቹን እዛ እንዲያውም ብዙ ግጥሞች ምናልባት ዛሬ ዛሬ ላይ እንዲያው ፈሩን እየለቀቀ መጠራት የሌለበት ሌላ ነገር እየተጠራ ቢታይም ግን ስርዓትን ጠብቆ ሃይማኖታዊ ነገር የእግዚአብሔርን ክብር የሚያወሳ ግጥም እየተገጠመ ይለምናሉ። ያንን ሲያረጉ ደግሞ እናቶች ደግሞ ያንን ለማስታወስ ሙልሙል ያንን አውጥተው ይሰጧቸዋል ማለት ነው። ከዚያ ጋር የተያያዘ
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
በዓላት ለምሳሌ ነገ በዓል የሚሆን ከሆነ በብዛት በዓላት ከ11 ሰዓት በኋላ ይገባሉ ነው በቤተክርስቲያናችን ስርዓት። ለምሳሌ እሁድ የእሁድን ውዳሴ ማርያም ለመድገም ሰርክ ጸሎት ላይ ማለቴ የነገውን ለመድገም ቅዳሜ ቢሆን የእሁዱ ነው የሚደገም አይደል? ከ11 ሰዓት በኋላ ሲሆን ማለት ነው። እና በብዛት ማታ በ12 ነው ያው የሚደረገው፣ በ12 ነው። ለምን ሌሊቱን ጀምሮ እኮ ነው በዓሉ የሚከበረው። በነገራችን ላይ ደብረ ታቦር የሚከበረው በ13 ብቻ አይደለም። በ12 ሌሊት ማህሌት ተቁሞ ይታደራል። ሰዓታቱ ምኑ ምኑ በዚህ አይነት መልኩ ይቀጥላል እና በሌላም ጊዜ በዓላት እንደዚህ ናቸው። ሌሊቱን ሙሉ ተጀምሮ ማህሌት ተቆሞ ይታደራል። በነጋታው ታቦት ይወጣል፣ እንዲህ ይሆናል። ቀኑን ሙሉ ሲከበር ይውላል ማለት ነው። ማታ በ13 ማታ ከ11 ሰዓት ከ12 ሰዓት በኋላ ማክበር ማለት ግን የበነጋታውን የ14ቱን ወደዛ ነው የሚወስደው። ብዙ ጊዜ እንግዲህ የቤተክርስቲያናችን ትውፊት ነው ይሄ። ያው እንደነዚህ አይነት በዓላት በነገራችን ላይ ትውፊቶች ናቸው። ከአባቶች ሲወርድ ሲዋረድ የመጣ በትውፊት የሚመጡ እንትኖች ናቸው እና በ12 ማታ ለ13 አጥቢያ ነው በብዛት የሚከበረው ማለት ነው። ያ ማለት በ13 የሚያከብሩ የሉም ማለት አይደለም፣ ግን በብዛት በ12 ነው። ያም ነው እንግዲህ አሁን ካልኩት አንጻርም ትክክል።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣ።
አንዳንድ የሰንበት ተማሪዎች በትክክል ትውፊቱን ጠብቀው እንዲያው በደንብ አድርገው ምንም ሳይቀላቅሉ የሚያከብሩ በትክክል አሉ። እነዚህ ሊመሰገኑ ይገባል። አርአያነታቸውን ሌሎች የሰንበት ተማሪዎችም ሊከተሉ ይገባል። ሌሎች ወጣቶችም እንደዚሁ ሊከተሉ ይገባል። በተለይ ከታች ያሉ ታናናሾች ደግሞ እንደነዚህ ያሉ ታላላቆቻቸውን በአርአያነት ሊከተሏቸው ይገባል። በቃ ትክክለኛው ይሄ ነው። የቤተ ክርስቲያን ልጆች ትውፊትን መጠበቅ መቻል አለባቸው። ስርዓትን መጠበቅ መቻል አለባቸው። እንደነዚህ አይነት ልጆች አሁን በጣም ሊመሰገኑ ይገባል። ቅድም እንዳልኩት ሊበረታቱም ይገባል። ይሄንኑ ደግሞ ሌሎች የሰንበት ትምህርት ቤት አባላት ሊወስዱትና ሊጠቀሙበት ይገባል። ሌሎች አጥቢያዎች እንደዚሁ የኛ አጥቢያ ላይም እንደዚህ አይነት ነገር ሊደረግ ይገባል በማለት ያን ሊያደርጉ ይገባል። እና በተለይ ደግሞ በተናጠል ሁሉም በየቤቱ እንዲያው ከሚያደርገው እንዲህ ሰብሰብ ብሎ አንድ ላይ ሆኖ ትውፊትን በጠበቀ መልኩ ማክበር ደግሞ የበለጠ ያንን ያስታውሳል፣ የበለጠ ያንን ያስታውሳልና ይሄ ሊበረታታና አርአያነቱን ሊቀጥል ይገባል የሚል ሀሳብ ነው ያለኝ።